ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
አዎንታዊ በሆነ ሁኔታ ከተመለከትን ያ ማለት
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን በደላችን ይቅር።
አንዳንዶች የሳሎንና የጓዳ ሚስት አላቸው።
እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ
ልክ ልክን እናገራለሁ። መሳደብ የሚችል ሰው ይሳደብ። እቺ ሴት አትመጥነው፣ ቆንጆ አይደለችም።
ገንዘብ፣ ውበት፣ ደምግባት፣ የሰውነት ተክለ ቁመና።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
አብቴ፣ እኔ ላንተና ለጓደኞች መልእክት አለኝ። አንድ ጊዜ አዳምጡኝ። ላንተና ለጓደኞች አንድ መልእክት አለኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። እንግዲህ ዛሬ የምንመለከተው ይሄን ጉዳይ ከኔ የበለጠ ሁላችሁም ታውቁታላችሁ። እኔ እንደው ምንም አላውቀውም እና እየተከታተልኩት አልነበረም፣ ግን በጣም የተወራበት ነው ያለውና የሆኑ ሁለት ልጆች እንግዲህ ተጋብቶ ነበር። እብን ኩላሊት እንኳን ሰጥቷት ነበር እና በዛ መሀል እንግዲህ ግጭት ተፈጥሮ አዎ ሴፉ ላይ የተፈጠረ ትንሽ ችግር አለና እሱ ችግር እንግዲህ ትላንት ማታ በሰይፉ on EBS ላይ ተፈቷል እና ምን ላይ ደረሱ የሚለው ነገር አጠር ያለች ቪዲዮ አለች፣ እሷን የምንመለከት ነው የሚሆነው። ከዛ ቀጥሎ ደግሞ በእኛ ህይወት ውስጥ እንደዚያ ነገር እንዳይፈጠር ምን ማድረግ አለብን የሚለውን ከመምህራችን መምህር ኢዮብ ይመኑ እንመለከታለን። እንደዚሁም ደግሞ ይሄ ኩላሊቱን የሰጠው ልጅ ወይም አሁን ደግሞ ልጅቷ ይቅርታ አድርጎላት ግን አብረን አንኖርም ያለው ልጅ live ገብቶ ነበር እና live ላይ የተናገረው ቃል አለ። እሱን የምንመለከት ነው የሚሆነው። ሁላችሁም ይሄ ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ ሁሌም እንደምላችሁ እኔ support ለማድረግ ይሄን ቪዲዮ በ VPN ማየት ትችላላችሁ። ከሀገር ውጭ ያላችሁ ደግሞ ከስር በኩል thanks የምትል ምልክት አለች። እሷን በመጠቀም support ማድረግ ትችላላችሁ።
ወደፊት ስለማስብ ነው የተናገርኳቸው ነገሮች በጠቅላላ እንደሚሆኑ ስለማቅ ነው። በውስጤ በእኔ በራሴ ማለት ነው።
ከአሁን በፊት የተጋጫችሁ ትታረቃላችሁ መልሰ?
አዎ እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከደው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማድረግ ነበር ማውቀው እና ለካስ ተጎድቶብኛል። በዚህ ልክ አላወቅኩም ነበር እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለ? ያን ጊዜ ነበር የማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ፣ በቅተሽኛል፣ እኔ አልችልም፣ አልችልሽም ካላለኝ ካልገፋኝ በስተቀር እኔ አልክደው አልከዳሁትም። እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ ይሆናል። በቃ በእኔ በቃ በትልቅ ህልም ውስጥ ነበርኩ። በቃ እኔ
ምናልባት በተለይ ይቅርታ የሚፈልገው ጉዳይ ይመስለኛል። እኔ ሀብትሽ ሲናገር ከሰማሁት መኪና ሰው በገጨበት አጋጣሚ እንግዲህ በንግግር የፈታውን case ያኔ የስልክ ምልልሱ ይበልጥ ስሜቱ እንደረበሸው ለእኔም ነግሮኛል፣ ሲናገርም ሰምቻለሁ። አሁን በተለየ ያኔ እኔ እንደዚህ ሆንኩለት ሰው ለምን እንዲመለሰኝ ሌላ ሶስተኛ ወገን ቢሆን አይገርመኝም። ያ ለምን እንደሆነ በዚህ አጋጣሚ አብረሽ ይቅርታ ልጠይቅ ትችያለሽ?
አዎ እውነት አልመሰለኝም፣ እውነት አልመሰለኝም ነበር እንጂ እኔ ለሱ እንደዚህ ሰው እንዳየው አኳያ መሆን አይነት ሰው ሆኜ አይደለም። እውነት ግን አልመሰለኝም። ምክንያቱም እኔ እዛ እያለሁ እኔን ለመመለስ እንድንመለስ ምንም ያደረገው ጥረት አልነበረም። ግን ደውሎ በዛን ሰዓት ደውሎ እንደዚህ ሆኛለሁ ሲል እውነት አልመሰለኝም። አዎ ይሄ ነው ያለው ነገር እንጂ።
ስለዚህ ለሱም ይቅርታ በተለየ የሚፈልግ
አዎ በጣም ይቅርታ አድርግልኝ። በጣም በቃ በአጠቃላይ ነው ይቅርታ የምጠይቀህ። እኔ ምናልባት አብረን የመሆናችን ሁኔታ እንትን ብለህ ውስጥህን አሳምነህ አብረን ብንመለስ እንኳን እኔ አንተን ለመካስ በጣም ዝግጁ ነኝ ሀብታሙ። በጣም በምትፈልገው መንገድ በቃ እኔ አንተን ለመካስ ዝግጁ ነኝ። እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው። እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽ እንዳውስት ሀብትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦችና ጓደኞች ናቸው። ብዙ ነገር ተብያለሁኝ። ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼ ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ ግን አብረን እንኖራለሁ የሚል ነገር እኔ አእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራሲንካቸው ይባላል። የግድ እኮ መሆን አለበት አይደል? አሁን ለምሳሌ እዚህ ቦታ ላይ ማንም እጄን እኮ አይጠመዝዝም። ውሳኔ አንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ ይህ መቼ በቃ እሺ እሱ ውሳኔው እንደዚህ ነው በቃ ተው ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል። ምን መሰለህ ሰይፍዬ፣ አሁን በዚህ አጋጣሚ ይህን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ቁጭ ብዬ የማየው የዚች ልጅ ህይወት expectation ኑ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው ለአንዳንድ ሰው እርግጠኛ ነው እንደ ድሮ ሚስቱ ጋር እየተሳደበ እያንገላታ እያንገላታች ምናምን መኖር የሚችሉ ይመስላቸዋል። ሰው የሆነ ቦታ ላይ ውሱን ነው፣ ይቆማል።
ችሎ ችሎ ችሎ
ችሎ በተለይ እኛ ሀገር ደግሞ ችሎ
እንግዲህ እንዳያችሁት ነውና እኔ እንጃ የሆነ ፊልም ነገር ይመስላልና movie ነገር ይመስላልና ከፊትም ሲባል ነበር እና ብቻ የእናንተን ሀሳብ comment ላይ አስቀምጡልኝ። በዚህ ጉዳይ ላይ ምን ተሰማችሁ? ምን ታላችሁ እናንተ? ይሄ ነገር በእናንተ ህይወት ውስጥ happen አድርጎ ቢሆን ኖሮ ምንድን ነው የምታደርጉት? እስኪ በልጁ ቦታ ብትሆኑ ምን ታደርጋላችሁ? በልጅቷ ቦታ ብትሆኑ ምን ታደርጉ ነበር የሚለውን ነገር ሀሳባችሁ comment ላይ ብታስቀምጡልን እንግዲህ ብዙዎች ይማራሉ ብዬ አስባለሁ። እኔም ስለምፈልገው ነው እና ሀሳባችሁን comment ላይ አስቀምጡልኝ። እስቲ አንድ ቪዲዮ አለ የወንድማችን ሚኮ፣ እስቲ እሱን እንመልከትና ይሄ ልጅ እንግዲህ live ገብቶ ነበር እና በዛ live ላይ ምን አይነት ሀሳብ ሰጠ የሚለውን እና ከዛ መምህራችን መምህር ኢዮብ ይመኑ ስለዚህ ጉዳይ ምን ይላል የሚለው ነገር የምንመለከት ይሆናል።
ልክ ልክን እናገራለሁ። መሳደብ የሚችል ሰው ይሳደብ። እቺ ሴት አትመጥነውም፣ ቆንጆ አይደለችም። እቺ ሴት አስቀያሚ ነች። እሱ ቆንጆ ነው። ለዚች ነው እንዲህ ኩላሊቱን የሰጣት፣ ለዚች ነው እንዲህ አይደለም ኩላሊቴን ምራቄን አልሰጥም ብላችሁ በየ comment ኡ ዘግዝቃችሁ የምትሳደቡ ሰዎች ትዳር መልክ አይሆንም። መጽሐፍ ቅዱስ ላይ ቆንጆ ወንድ ቆንጆ ሴት ታግባ የሚል የመጽሐፍ ቅዱስ፣ ቆንጆ ሴት ቆንጆ ወንድ ታግባ የሚል መጽሐፍ ቅዱስ ጥቅስ የለም አባቴ። እዛ የምንጠለውን ዘረኝነት በ color በውበት የምንጠለውን ነገር እዚህ ሀገራችን ላይ አታምጡ። ጥፋት አጥፍታለች፣ አዎ ጥፋት አጥፍታለች። እሱ ተጎድቷል፣ አዎ ተጎድቷል። በቃ ለእግዚአብሔር እንተውላቸው። በተረፈም በመልክ ምናምን ነገር የምታስብ ሰው ስንት ቆንጆ ሴቶች አሉ ባላቸው ላይ የሚማግጡ፣ ስንት ቆንጆ ወንድ አለ ሚስታቸው ላይ የሚማግጡ። በመልክ አይደለም፣ እግዚአብሔር ፈቅዶ ነው ከሰጠ አግባ።
አዎ እንደዚህ አይነት ሀሳብ ያላቸውም አሉ። ልጅቷ አስጠሊታ ናት ምናምን sorry በጣም ለቃሉ እና ፍቅር እኔ እንግዲህ ባላቅም በዚህ ልክ የሚለካ አይመስለኝም። ልጁም እንዳለው ቤተሰብን ትቼ ጓደኞችን ትቼ ነው እያለ የነበረዋ በዚህ ነገር የሚለካም አይደለም ፍቅር ሲጀምርና ትንሽ አእምሮ ሰፋ አድርጎ አለማሰብ ይመስለኛል። እና እስቲ live ገብቶ ነበር ይሄ ወንድማችን ምን እንደተባለ እስቲ ሰምተን እንመለስ።
ሀብቴ፣ እኔ ለአንተና ለጓደኞች መልእክት አለኝ። አንድ ጊዜ አዳምጡኝ። ለአንተና ለጓደኞች አንድ መልእክት አለኝ። እባክህን ሚዲያ ላይ ወጥተህ ተሳስተህ እንዳትለምን። ያንተ ታሪክ ትልቅ ታሪክ ነው። ሶስት ነገሮችን ላስታውስ፣ ሶስት ሰዎችን ከ social media ላይ ልጥቀስልህ። አንደኛ እግር ጥሎኝ የምትባል ልጅ፣ አይኗ ታማ ቃና ቲቪ ላይ የነበረች ልጅ። ሁለተኛ ፍሬ ዮስቲና የምትባል ልጅ፣ ባሏ የሞተባት ልጅ የምታሳድግ ልጅ። ሶስተኛ ባይስን እንደ ምልክት አድርጌ ሶስት ነገሮችን ይሄ platform የሚሰጠንን እድል ልንገር ማለት ነው። የመጀመሪያው አይኗ የታመመችው ልጅ አይኗን ስትታከም ብር ተሰብስቦላት ከተረዳችሁ በላይ ማስታወቂያ ሰርታ፣ ቤት ድለላ ሰርታ፣ እኔ አይኔን ታምሜያለሁ፣ አይኔ ሊጠፋ ነው፣ ለዚህ ቤት ድለላ ልስራ ብላ ስትል በጣም ትልልቅ ቤቶችን ሽጣ አይኗን ታክማ መጣች። ሁለተኛ ፍሬ ዮስቲና። ፍሬ ዮስቲና የልጇ አባት ራሱን አጥፍቶ ከሞተ በኋላ ወደ ሚዲያ ስትመጣ ምንም ነገር ያልነበራት ልጅ ናት። ዛሬ ላይ ግን ወደ ሚዲያ ምን ብላ መጣች? ቀጥታ ማለት ነው። የመጀመሪያ ቪዲዮዋን ገብተህ ብታየው እኔ ያለች ባለቤቴ ሞቷል፣ ልጄን ብቻዬን ነው ማሳድገው ብላ ስትል የኢትዮጵያ ሕዝብ እንዳለ promotion ሰጣት፣ promotion ፈቀደላት። ይኸው promotion እየሰራች even አንድ ሬስቶራንት ማናጀር አድርጓት የዛ ሬስቶራንት ማናጀር ሆና እየሰራች ነው። ሶስተኛ ባይስ፣ እድሜ ካለፈ በኋላ፣ እድሜያችን እንኳን ከሄደ በኋላ ፈጣሪ ለእኛ ያለውን እንጀራ እንደማይከለክል ማሳያ ማን ነው? ባይስ ነው። You see፣ አየህ አይደለ? አንተ ደግሞ ምን አለ? Character አለ። ምን አይነት character? ቅንነት የታየበት character፣ እውነት የታየበት character፣ ራስህን አሳልፈህ የሰጠህበት character አለ። ሰው ለዚህ ሲል ምን ይልሃል? ይወድሃል። ለዚህ ነገ አንተና ጓደኞች ነገ ተነስታችሁ እኔ እገሌ ሀብቴ ይባላለሁ፣ እንደዚህ እንደዚህ ምክንያት social media ላይ ታቆኛላችሁ። እኔ ከእናንተ የምፈልገው እርዳታ አይደለም፣ ማስታወቂያ ልስራ አሰሩኝ ብለህ ቪዲዮ ልቀቅ። ቪዲዮ viral ይወጣል። አንደኛ እኛ duet እናደርጋለን። ሁለተኛ አንተ ስራ ታገኛለህ። ሶስተኛ ማንንም ሰው ሳትለምን ህይወት ይቀየራል። That's it። እሺ የኔ ወንድም።
አመሰግናለሁ።
ተረዳኸኝ?
Thank you ቢሊሊ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ።
እኔ ግን እጄ ላይ አንድ ቤት አለ። አንድ ቤት ሰጥሃለሁ። እሱን ከሸጥከው 80 ሺህ ብር ያንተ ነው። ግራና ቀኝ ከሸጥክ 160 ሺህ ብር ያንተ ነው።
Oh my God፣ ተባረኪ። Oh my God።
ማንንም ሰው ፊት ሳታይ
ያዝ። ቢሊሊ፣ ስልክሽን ለእኔም ማስቀምጭልኝ። Already ደግሞ create የምናደርገው ወደፊት በሀብቴ ጉዳይ ላይ how to እንዴት አድርገን ሀብቴን ወደፊት ከፍ እናድርግ የሚለው ላይ እዛ ውስጥ በጣም thank you ግን ተባረኪ። ምንም ቃላት ከመሲ ጋርም ስናወራ የነበረው ሸገር ኢንፎ እንዴት አድርገን ይህን ልጅ ከፍ እናድርገው።
አሜን።
ምክንያቱም ሰጥቷል። የሰጠ ሰው ሁሌ ሰጪ ነው የሚሆነውና መቀበል ከብዶት ነው እንጂ ችግር ውስጥ ሳይሆን ቀርቶ አይደለም። ችግሩ የሚታይ ነው። ጓደኞቹ እንኳን አጠገቡ ሲሆን ሸሚዝና ቲሸርት እንዲቀይር አድርገውታል። መጀመሪያ
አሁን ለሰማች ነውና እንግዲህ መልካም ነገር ማድረግ መልሶ ይከፍላል። ያው ባደረጋችሁ ነገር ነው፣ በሰፈራችሁት መስፈሪያ ነው የሚሰፈርላችሁ ወይም የዘራችሁት ነው የምታጭዱት ይላል ወንጌሉና መቼም ቢሆን መልካም ነገር ለማድረግ ወደኋላ እንዳንል፣ ክፉ ክፉ ነገሮችን እያየን፣ ማለትም መልካም ያደረጉ ሰዎች አሉ። ያንን መልካም ነገር የተቀበሉ ሰዎች ደግሞ ለነዛ ሰዎች ላደረጉላቸው ሰዎች ክፉ ነገር ሲመልሱላቸው እሱን እያየን እኔም እንደዚህ አድርጌ ነገ እንደዚህ ከሆንኩስ ብለን ማሰብ የለብንም። ምክንያቱም ያደረግነው ነገር መልሶ ነው የሚከፍለን። በግራም ሆነ በቀኝም በሌላ መንገድ በማናውቀው መንገድ ተፈልሶ ለእኛ ይሰጣል፣ ለእኛ ይከፈላል። እና መቼም ቢሆን እንግዲህ መልካም ነገር ለማድረግ ወደኋላ እንዳትሉ እፈልጋለሁ። መምህራችን መምህር ኢዮብ የኑ ስለዚህ ጉዳይ ምን ይላሉ? ስለዚህ ነገር እንዳይፈጠር በህይወታችን ውስጥ ስለ ትዳር ምን አሉ የሚለውን ነገር አንድ ቪዲዮ አይተን እንመለስ።
ስታገቡ ወይም ቤተሰብ ስትመሰርቱ ይላል፣ ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና ከትዳር አጋራችሁ ይልቅስ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን ነው እንጂ። ቤተሰብ ስትመሰርት ምን አይተህ መሰረት? አሁንስ ማግባት ስታስብ ምን እያሰብክ ትመሰርታለህ? ቁም ነገሩ እሱ ነው። ለጽድቅ ይሆነኛል ወይ? መንግሥተ ሰማያት ታገባኛለች ወይ?
እግዚአብሔርን ይፈራል ወይ? ቅዱስ ቁርባን ይወዳል ወይ? የነፍስ ንጽህናን ገንዘብ ለማድረግ ይጋደላል ወይ? ወደ ሰማያት ይወስደኛል ወይ? ልባምነትና ደግነት አለ ወይ? እግዚአብሔር አለ ወይ? ትልቁ ጥያቄ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ አስተዋይነትን አገኛለሁ ወይ ነው። ሌላውማ ያልፋል። ገንዘብን ማዕከል አድርገህ ከገባ ይመጣል፣ ይሄዳል፣ ይተረፋል፣ ይከስራል፣ ይሞላል፣ ይጎላል። ቋሚና ዋና ነገር አይደለም። ውበትን፣ ደምግባትን፣ የቀየውን ታላቅነት፣ የወላጆቿን በር መዝጊያነት አይተ ከሆነ ውበት ይረግፋል፣ ማድያት ያወጣል፣ ሰውነት ይለወጣል፣ አካል ይገረጅፋል፣ ማንነት ይጠወልጋል። ኋላ ስታጣው ልታኮርፍ ነው። ያኔ ጀርባ ልትሰጣት ነው። ያኔ ምን ልትሆን ነው? አየህ፣ ገንዘብን፣ ውበትን፣ ደምግባትን፣ የሰውነት ተክለ ቁመና ምክንያት አድርገህ ብቻ ከገባ እሱ ሲጠፋ ትጠፋለህ። እሱ ሲጠወልግ ፍቅርህም ይጠወልጋል። እሱ ሲቀየር ያንተ ማንነትም ይቀየራል። ለዚህ እኮ ነው መሰረቱ ላይ ችግር ስላለብን አንዳንዶች የሳሎንና የጓዳ ሚስት አላቸው። አንዳንዶች የለቅሶ ቤትና የሰርግ ቤት ሚስት አላቸው። አንዳንዶች መኪና እንደሚቀይሩት ይቀይራሉ። አንዳንዶች ሸሚዝ እንደሚለዋውጡት ይለዋውጣሉ። ምንም አይመስላቸውም። ምክንያቱም የሚፈልጉትን ካጡ ደግሞ ወደ ሌላው ይበራሉ። ጎበዝ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ንብን ተመልከታት። እርግጥ ነው መልከ ጥፉ ናት፣ ግን ያ ምን የመሰለ ማር ትጋግርልሃለች እንጂ ይላል። ጽድቅን ፈልግ፣ ሌላውን ተወው። ለዚህ ነው ጽድቅን የመፈጸሚያ መንገድ ብቻ አድርገው። ወጣቶች ሆይ ስንመሰርት የጽድቅ ጉዳይ መሆኑን ሳንረሳ ነው ወገኖቼ። እስኪ አንዳንድ ሐሳብ ልስጣችሁና ወደ ሌላኛው ነጥብ ልለፍ። እዩ፣ የትዳር አጋራችንን አዎንታዊ በሆነ ሁኔታ ከተመለከትን፣ ያ ማለት ባሌ ወይም ሚስቴ እግዚአብሔር የሰጠኝ ስጦታ የትዳር አጋሬ አድርጌ ከተቀበልኳት ወይም ከተቀበልሽው ምን እንደምታሳየው ወይም ምን እንደምታሳያት ታውቃለህ? ሁል ጊዜ የእግዚአብሔር ስጦታ ናትና ፍቅር ትሰጣታለህ። የእግዚአብሔር አደራ ነውና ትንከባከቢዋለሽ። ምክንያቱም ለባልሽ የሚኖርሽ አመለካከት የእግዚአብሔር ስጦታ ነው፣ ጽድቅን መፈጸሚያዬ ነው ነው የምትሉት። ጋብቻዬ ጽድቅን ልፈጽምበት ነው ካላችሁ ትንከባከቡታላችሁ፣ ትወዱታላችሁ። እድሜን ማምለጫ፣ ዘመን መሻገሪያ፣ የሆነ ነገር መደጎሚያ፣ ድህነት ማባረሪያ ካረጋችሁት ግን እመኑኝ ቤተሰባችሁን፣ ትዳራችሁን የውድድር ሜዳ ታረጉታላችሁ። የፉክክር አውድ፣ የጦር አውድማ ታረጉታላችሁ። ያ ሕፃን ልጅ እንዳለው እኮ ነው። ትምህርት ቤት ውስጥ መምህርቷ ስለ አንደኛው ዓለም ጦርነት መንስኤው ያመጣውን ውጤት ነገረቻቸው። ደግሞ ጨመረችና ስለ ሁለተኛው ዓለም ጦርነትም ተረከችላቸው። መንስኤውንና ውጤቱን አስረዳቻቸው። ከዚያ ምን አለች መምህርቷ? ምን እንዳሳሰባት እንጃ። ተማሪዎች አቤት፣ ለመሆኑ እስካሁን ከነገርኳችሁ ምሳሌ ተነስታችሁ የሶስተኛው ዓለም ጦርነት የትና እንዴት ሊከሰት ይችላል ብላችሁ ታስባላችሁ? አሁን ይሄ ጥያቄ ለሕፃናት የሚጠየቅ ነው። አጅሬ ፈጣን ተማሪ እጁን አውጥቶ እስካሁን ከነገርሽኝ እንደተረዳሁት ይሄ ጦርነት የሚጀመረው እኛ ቤት ሳይሆን አይቀርም አለላችኋል። አየህ፣ ጽድቅን መፈጸሚያ ካላረከው ጦር ሜዳ ታደርገዋለህ፣ መኳረፊያ ታደርገዋለህ፣ መፈታተሻ ታደርገዋለህ፣ መለካከያ ታደርገዋለህ። ይኸውልህ ስትቆጣ አንተ የምትታገሰው ጽድቅን እየፈጸምክ እንደሆነ ሲገባ ነው። ሲጮህብሽ ዝምታን የምትፈጥሪው የክርስቶስን ሕግ ለመፈጸም ነው ያገባሁት ስትሉ ሁለታችሁም ባልም ሚስትም የክርስቶስን ሕግ እንደምትፈጽሙ ስታስቡ ወገኖቼ ትታገሳላችሁ፣ ጭምቶች ትሆናላችሁ። በጸባችሁ መካከል ይቅርታ ይጎርፍላችኋል። አንዳችሁ ለአንዳችሁ መስዋዕት ለመክፈል የተዘጋጃችሁ ትሆናላችሁ። ወገኖቼ ሲታመም ትንከባከባላችሁ። ጽድቅን መፈጸሚያ ከሆነ ወገኖቼ ሲታመም ትንከባከቡታላችሁ። አጣ፣ ገረጣ፣ ነጣ፣ ጎበጠ ብላችሁ ባላችሁን አትንቁትም። አንዳንዶች አሉ ቀን አልፎ ኑሮ ሲሳካላቸው መከራውን በልቶ ያኖራቸውን ባላቸውን ዘግተውበት የሚሄዱ አሉ። ሚስትየው ድንገት ስትታመምበት አባ ከናንተ ማለት በር ዘግቶባት የሚጠፋ ብዙ ነው። ምን ማለት መሰለ? ጽድቅን መፈጸሚያ የእግዚአብሔር ስጦታ የሰማያዊ ሕይወት አደራ አድርገን ካልተቀበልነው የጦርነት አውድ ነው የምናደርገው። ዝም ብለን እንደነገሩ ነው የምንኖረው። ወገኖቼ ምኞትህን ብቻ የምትፈጽምልህ፣ ጥያቄህን ብቻ የምታከናውንልህ፣ ደግሞስ እንቁላል ፍርፍር ጠዋት፣ ከሰዓት ደግሞ የእንጀራ ፍርፍር እንደ ሰራተኛ አድርገህ ብቻ ከቆጠርካት አንተ ፍቅር መስጠት፣ አንተ መንከባከብ፣ አንተ የእውነት መውደድ ያቅታል። ምክንያቱም ዓላማውን ስተሃል። ሚስቴ ጥያቄዎቼን ብቻ የምትመልስ ናት ብለህ አሉታዊ ሐሳብ በልብ ከተሃል። ሚስትስ ባሏ ወገኖቼ ትዕዛዝ የሚሰጣት ብቻ ወይም እሷ የልጆቿና የቤቱ አገልጋይ እንደሆነች ብቻ ካሰበች በተቃውሞ፣ በቅራኔ፣ በኩርፊያ ደግሞስ በቅዝቃዜ ትኖራለች። አባቶቻችን እኮ እንደሚሉት ነው፣ ቀዝቃዛ ሚስቱ፣ ቀዝቃዛ ቤቱ፣ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ እንደሚሉት ነው።
መምህራችን መምህር ኢዮብ ይመኑ ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያብዛልን፣ ይስጥልን ነው የምለው። እንግዲህ ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። እኔም በጣም የተማርኩበትና ያው መስፈሪያው መለኪያ መሆን ያለበት ይሄ ነው እንጂ ውበት፣ ገንዘብ፣ ቤተሰብ ምናምን ምናምን የሚላቸው ነገሮች እነዚህ ነገሮች አይደለም መለኪያ መሆን ያለባቸው። አሁን መምህራችን ባሉት አውድ አይተን እንግዲህ ለእኛ መንግስተ ሰማያት መውረስ ምክንያት ይሆናሉ፣ ለእኔ መንግስተ ሰማያት መውረስ ምክንያት ትሆናለች የሚለው ነገር አይተን ነው መወሰን ያለብንና በድጋሚ ለመምህራችን ቃሎትን ያሰማልን። ይሄ ቪዲዮ ይጠቅማል የምትሉ ሰው ካለ፣ እንደዚህ አይነት ህይወት ውስጥ የሚገኝ ሰው ካለ share ብታደርጉለት በጣም ደስ ይለኛል ማለት ነው። በቀጣይ በአስተማሪና በአሪፍ ቪዲዮ እስከምንገናኝበት ድረስ ቅድም እንዳልኳችሁ እንግዲህ ስለ ልጆቹ ያላችሁን ሀሳብ comment ላይ መጻፋችሁ እንዳትረሱ። Like እና share፣ subscribe ማድረግ እንዳይረሳ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።